አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬ በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ግን ይዤላችሁ የመጣሁት ወደ ሆነ ቦታ ሚጢቆሎ፣ ኮምቦልቻ ሚጢቆሎ ወደምትባል ሰፈር ሄጄ ነበርና በዛ ያለውን እንግዲህ ወደ ገጠሩ ደግሞ ወጣ ብዬ ወደ ዳር አካባቢስ ያለው የቦታዋ ዋጋ ምን ይመስላል የሚለውን ለማየት ጠይቄ በጣም ማመን እስከሚያቅተኝ ድረስ እውነት የኮምቦልቻ የቦታና የመኖሪያ ቤት ዋጋ ንረት መጨረሻው ምን ይሆን እስከምን ድረስ ነው ማመን ያቃተኝ። ወደ ዳር ወጣ ብዬም ጠይቄ የሰማሁት ዋጋ ማለት በጣም የሚገርመኛል። እኔ በጣም የገረመኝ እና ያለውን ሰፈር በካሬ ስንት እየተሸጠ ያለና በካሬ 500 ብር እየተሸጠበት ያለውን ሰፈር ምን አይነት ሰፈር እንደሆነ አሳያችኋለሁ ማለት ነው። ከሚጢቆሎ ወጣ ብላ በሪሆ በምትባል ሰፈር ላይ ትንሽ ወደ ላይ ወጣ ዳር ወጣ ያለች ሰፈር ናት። እዛች ሰፈር ላይ በካሬ 500 ብር ነው የሚሸጠው። ያም ሰፈር ደግሞ ምን አይነት ሰፈር ነው የሚለውን እንግዲህ ቪዲዮ ቀርጬላችኋለሁ ማለት ነው። ቪዲዮን አስገባላችኋለሁ፣ ታዩታላችሁ። ወደ ዳር የሆነ ሰፈር ላይ ነው። ብዙም ሰው ገና አልሰፈረበትም። አንዳንድ ቤቶች ናቸው አልፎ አልፎ እየተሰሩ ያሉት እና ደግሞ አንዳንድ ቀነስ ያለ ቢዝነስ ሰርቶ ገዝቶ ማትረፍ የሚፈልግ ሰው ነው እየወጣ የሚገዛው ማለት ነው። ወደዛ አካባቢ ከሚጢቆሎ ወጣ ያለች ሰፈር ናት። በነገራችን ላይ ሚጢቆሎ ራሱ ከዛ ሂዱ መስጂድ በስተቀር ሌላው ካርታና ፕላን የለውም። ገና ወደ ክፍለ ከተማ ገብቷል። ካርታና ፕላን ይሰጠዋል ተብሎ ይታሰባል። እና ሙሉ በሙሉ ያው አንድ ከተማ ማለት ይቻላል ሆናለች። ሚጢቆሎ ሰፈር በጣም ብዙ ሕዝብ የሚኖርባት ሰፈር ናት። ግን እስካሁን ምንም አይነት ካርታና ፕላን የለውም። Normal ነው ማለት ነው። በግብር እየተከፈለ የሚኖርበት ሰፈር ነው። እና እኔ ከሚጢቆሎ ወጣ ብዬ በሪሆ የምትባል ሰፈር ላይ ያለውን የዋጋ ሁኔታ በዛው እስኪ እግር መንገዴ ልጠይቅ ወጣ ብዬ ያለውን ዋጋ ጠይቄ ይዤላችሁ መጥቻለሁኝ። ማወቅ ለምትፈልጉ እርግጠኛ ነኝ የኮምቦልቻ ልጆች የሆናችሁ ታውቁታላችሁ ብዬ አስባለሁ። ይህ ፊት ለፊት ደግሞ የምታዩት picture ፎቶ ሚጢቆሎ ቄራ ወደ በሪሆ መገንጠያ ላይ ያለ የቄራ እንትን ነው ድርጅት ማለት ነው። ቄራ ገና ስራ የጀመረ አይመስለኝም፣ ግን የተገነባው ይሄ ለቄራ ነው፣ ለማረጃ ማለት ነው። ይህ ደግሞ ፊት ለፊት የምታዩት መስጂድ ሚጢቆሎ ላይ የሚገኝ መስጂድ ነው። እዛ ሂዱ መስጂድ የሚባለው መስጂድ ይሄንን ይመስላል። እና ቀጥታ አሁን ወደ ቪዲዮ አልፋለሁኝ። ቪዲዮውን እዩት ምን ይመስላል የሚለውን። ለቪዲዮ ጥራት ላይኖር ይችላል። ከአሁኑ በጣም ይቅርታ እጠይቃለሁኝ። ግን ሰፈሩን ምን ይመስላል የሚለውን ትንሽም ብትሆን በቪዲዮ ቀርጬላችኋለሁ፣ አስገብቼላችኋለሁ። ያለውን ሰፈሩ አካባቢ ዙሪያውን ቀርጬላችኋለሁ። ያንን ሰፈር እስኪ አይታችሁ ምን ትላላችሁ? በካሬ 500 የሚሸጥበት ሰፈር ፎቶ ቆረጥ እያደረኩ መሀል ላይ ያስገባላችኋለሁ። ሰፈሩን ቪዲዮ ላይም አለ፣ በፎቶ መሀል ላይ ያስገባላችኋለሁ። እዚህ ሰፈር ላይ ነው እንግዲህ አንድ ካሬ 500 ብር እየተሸጠ ያለው። እንደነገርኳችሁ ሚጢቆሎ ሙሉ በሙሉ ካርታና ፕላን የለውም። ይህም ደግሞ ከሚጢቆሎ ወጣ ብላችሁ ወደ በሪሆ የምትባል ሰፈር ላይ ስትሄዱ ነው የምታገኙት ይሄንን ቦታ ማለት ነው። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ወደ ገጠሩ ወጣ ብዬ እስኪ መረጃውን ላድርሳችሁ። ወደ ገጠሩ ቦታ ራሱ ምን ያክል እንደሄደ ቦታ በጣም እየጨመረ ነው ያለው። በከተማማ ምን ይበል በዚህ አይነት እንግዲህ እዚህ ቦታ ላይ እኔ በፊት ሳቀው የእርሻ ቦታ የእህል ቦታ የሚዘራበት ነው እንጂ ቤት መኖሪያ ቤቶች የሉም ነበረ። አሁን ግን እየተሸነሸነ ሁሉም ቤት ከቤቶቹ ከተሰሩት ውጭ በቃ እየተሸነሸነ እየተሸጠ እየታጠረ ነው። አሁን እዚህ ላይ ላያስታውቃችሁ ይችላል እንጂ እየታጠረ ነው እንዳለ ታጥሯል። በቃ እየተሸጠ እየተሸጠ አትራፊውም እንዳልኳችሁ ሰርቶ መኖር የሚፈልገው እየተሸነሸነ እየሸጠ እየታጠረ ነው እንዳለ በቃ አጥረው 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 ነው ያለው እና እየሰሩ ነው ያሉት። እዚህ ቦታ ላይ እንግዲህ ያው እንደነገርኳችሁ ካሬ 500ም 600ም በነገራችን ላይ መኪና ይገባል። ማንኛውም ገልባጭም ሆነ ምንም ሆነ ያው የሰፈር መንገድ ይሁን እንጂ እዚህ ቦታ ያው መስራት ብትፈልጉ መኪና ይገባል። ገልባጭ ማንኛውም ነገር ውስጥ ድረስ ይገባል። ማብራት ደግሞ ድሮ እንደምንጠቀመው ቆጣሪ አንዳንዳችሁ ባይኖራችሁም ከጎረቤት እየተሳበ ማለት ነው። ከጎረቤት አንድ ጎረቤት ከአንድ ጎረቤት እየሳብና ድሮ ስንጠቀም የነበረው እንደዛ ነው የሚጠቀሙት። ማብራትም አለው ከጎረቤት እየሳባችሁ ውሃ ነው እንግዲህ ውሃ ደግሞ ያው ማስገባት ትችላላችሁ። ብዙ ይፈጃል እንጂ ሰፈርም እዛው ቀረብ ያሉ ሰፈሮች ወደ አስፋልት ቀረብ ያሉ ሰፈሮች ላይም አለ። እንግዲህ ቦታው ይሄንን ይመስላል። ፊት ለፊት እንደምታዩት ነው።
መሀል ላይ ቆረጥ እያደረኩ ማስገባላችሁ። በነገራችን ላይ የሚሸጡባቸው ሙሉ የቀረጽኩላችሁ ሁሉም ሰፈር ይሸጣል ማለት ሳይሆን የሚሸጡባትን ሰፈር እንግዲህ ቆረጥ እያደረኩ ቪዲዮ ላይ እንደዚህ ፎቶ አስገባላችኋለሁ ማለት ነው። እና እናንተ ምን ትላላችሁ? እኔ በጣም ነው የገረመኝ ገጠሩ ላይ ለራሱ ይሄን ያህል ሄዷል እንዴ ብዬ ማመን እስከሚያቅተኝ ድረስ የከተማውን ነበር ከዛሬ እኔ ወደ ወጣ ብዬ ወደ ዳር ያለውን ወደ ሚጢቆ ሰፈር ያለውን መረጃ ወደ በሪሆ ጠይቄ ስለማላቅ ወጣ ባልኩበት አጋጣሚ ጠየቅኩኝ። ግን ያለው ዋጋ ስሰማ ማመን ያቃተኝ። እናንተ ምን ትላላችሁ? እስኪ አስተያየታችሁን comment ላይ ጻፉልኝ ጓደኞቼ። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።